ለፍቅር ፍትህ ይሆናታል ብዬ ስላሰብኩ ነው። ይህንን ቪዲዮ ብዙ ሰው ጋር ከደረሰ፣ ብዙ view ካለው፣ እንዲሁም comment ኡን ደግሞ በቃ ፍቅር ፍትህ ለፍቅር የሚል ነገር ከሆነ ፉአድ ለፍቅር ልጇና ንብረቷን እንዲመልስላት ስለሚያደርግ ማለት ነው። ይሄ እስከዛሬ ያመጣችው subscribe ነገ ከነገ ወዲያ ማምጣት ትችላለች። መኪናዋንም ነገ መግዛት ትችላለች። እሱ ምንም ነገር አይደለም። ግን ዋና ነገር ልጇን እንዲመልስላት። ልጅቷ በስህተት አይደለም የተወለደችው። እነሱ በፊት ተስማምተው ያደረጉበት ፍቅርን ፉአድን ፈልገው ያደረጉት ነገር ነው። ልጁም የተወለደው ተስማምተውበት ነው እንጂ በአጋጣሚ ወይ በስህተት ተፈጥሮ የተወለደ ልጅ አይደለችም። ብዙ በሽማግሌም ተጠይቀሃል። ልጇን እንድትመልስላት በሽማግሌ ተጠይቀሃል፣ በጓደኞችም ተጠይቀሃል። በቃ ብዙ ነገር አድርገናል እንድትመልስላት። ግን በዚህ ሳምንት መልሰላት ደስተኛ አድርጋት ባናይ የምሬን ነው ፉአድ አንፋታም፣ አንላቀቅም። ሰላም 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 ሰላም፣ ውድና የተከበራችሁ የኔ አቢቲ family ዎቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም ተመልሼ በአንድ ቪዲዮ ወደ እናንተ መጥቼላችኋለሁ። ማለት ዛሬ የመጣሁበት ቪዲዮ ትንሽ ማለት ከምን እንደምጀምርላችሁ ራሱ በጣም ግራ ስለገባኝ ነው። ሰሞኑ በፉአድና በፍቅር የተፈጠረውን ሁላችሁም አይታችኋል፣ ሰምታችኋል። ቪዲዮ እያያችሁ ነው፣ ቪዲዮ እየለቀቁ ነው። ይህም ቪዲዮ የምሰራለት የምሬን ነው ውድ family፣ እናንተ እስከ መጨረሻው ይህንን ቪዲዮ ማየታችሁን እንዳትረሱ። እንዲሁም ደግሞ በተቻላችሁ አቅም like ለማድረግ ሞክሩ ይህንን ቪዲዮ ማለት ነው። እንዲሁም comment ውስጥ እየገባችሁ ፍቅር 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 እያላችሁ ትጽፉልኛላችሁ። ይህንን እንድታደርጉልኝ የፈለግኩበት ምክንያት አለኝ። ይህንን እንድታደርጉልኝ like እና ፍቅር ብላችሁ comment ውስጥ እንድትጽፉልኝ የፈለግኩበት ምክንያት ለፍቅር ፍትህ ይሆናታል ብዬ ስላሰብኩ ነው። እናንተ ይህንን ቪዲዮ ብዙ ሰው ጋር ከደረሰ፣ ብዙ view ካለው፣ እንዲሁም comment ኡን ደግሞ በቃ ፍቅር ፍትህ ለፍቅር የሚል ነገር ከሆነ ፉአድ ለፍቅር ልጇና ንብረቷን እንዲመልስላት ስለሚያደርግ ማለት ነው። ብዙ ሰው ጋር የሚደርስ ነገር ከሆነ፣ የብዙ ሰው ድምጽ ከሆነ ንብረቷና ልጇን ይመልስላታል። እና ውድ family እስከ መጨረሻው ይህንን ቪዲዮ ማየታችሁን እንዳትረሱ። ያው ሰሞኑ ብዙ ነገር ተፈጥሯል። የፍቅር ስልኳንም ዩቲዩቧንም ልጇንም በሷ ቻናል የተሰራ ተሰርቶ የተገኘ ብርም መኪናዋንም ሁሉ ነገሯን ነው የቀማት። እና ይሄ ነገር እንዲመልስላት ሁላችንም እንጠይቋለን። ምን መሰላችሁ፣ ሌላ ሁሉ ነገር መቅረት ይችላል ማለት መኪናውንም ዩቲዩቧንም ሌላ አዲስ ቻናል ከፍታ እሷ ቪዲዮ መስራት ብዙ ሰው ይወዳታል፣ ብዙ ሰው ያውቃታል። በቃ ምን ልበላችሁ፣ ይሄ እስከዛሬ ያመጣችው subscribe ነገ ከነገ ወዲያ ማምጣት ትችላለች። ሁሉንም ነገር መኪናዋንም ነገ መግዛት ትችላለች። እሱ ምንም ነገር አይደለም። ግን ዋና ነገር ልጇን እንዲመልስላት ማለት ሰሞኑ ፉአድ በመጀመሪያ ፉአድ የተናገረው ንግግር 50% ውሸት ነው። እኔ የምሬን ነው የምላችሁ። እኔ የማውቀው ነገር ስላለ ማለት ነው። ምንድነው ልታቀኝ የምታውቀው ልትሉ ትችላላችሁ። ግን እኔ በደንብ አድርጌ እነግራችኋለሁ። ሙሉ ለሙሉ የተናገረው ንግግር በሙሉ ውሸት ነው። እውነት የተናገረው ነገር ቢኖር ምንድነው እኔና ፍቅር ልጅ አለን ማለቱን ብቻ ነው። ይሄ ነገር እውነት ነው። በቃ ልጅ አላቸው ፉአድና ፍቅር ማለት ነው። ግን የተሳሳተበት መንገድ በብዙ አይነት ተሳስቷል። እኔ የተወሰነ ልላችሁ እችላለሁ። በአጋጣሚ በስተት የተደረገ ነገር ነው፣ በስተት ነው ልጁ የተወለደችው ምናምን ብሎ ነበር። ግን ልጅቷ በስተት አይደለም የተወለደችው። እነሱ በፊት ተስማምተው ያደረጉበት ፍቅርን ፉአድን ፈልገው ያደረጉት ነገር ነው። ልጁም የተወለደው ተስማምተው ያደረጉት ነገር ተስማምተውበት ነው እንጂ በአጋጣሚ ወይ በስተት ተፈጥሮ የተወለደ ልጅ አይደለችም። በስነ ስርዓት normally ተፋቅረው ተዋደው ተስማምተው ያደረጉት ነገር ነው። እሱ ግን እያለ የነበረው ያለው በአጋጣሚ በአንድ ቀን በአንድ ምሽት ስህተት ይሄን ያክል ነገር ተፈጠረ፣ ልጅ ተወለደች ምናምን ነበር ያለው። ግን ይሄ ነገር ውሸት ነው ሙሉ ለሙሉ ማለት ነው። የተናገረውን ቅድም እንዳልኳችሁ እኔና ፍቅር ልጅ አለን ማለቱ ብቻ ነው እውነት ሊሆን የሚችለው። እና ፍትህ ለፍቅር እንፈልጋለን። እኔ ዛሬ ብቻዬ የመጣሁበት ቪዲዮ ብዙ ሰዎች የፍቅር የፉአድም አካባቢ እናውቀዋለን። እኛ ፉአድን መስደብ ወይ ምናምን ሌላ ነገር ፈልገን አይደለም። እኔ እሱን መሳደብ ምናምን ፈልጌ አይደለም፣ ግን እውነት ሊሆን ስለፈለግኩ ነው ይህንን ቪዲዮ እየሰራሁለት ያለው። እና ፉአድ እባክህ እባክህን በቃ እንደ ልመናም ቁጠረው እንደምንም በለው ልጅቷን ልጇን መልስላት እባክህ። ሌላ ሁሉ ነገርን ቻናዋልን መኪናዋንም ሁሉ ነገር ልትወስድ ትችላለህ፣ ግን ታውቃለህ፣ ይገባሃል ብዬ አስባለሁ። እናት ለልጇ ምን ያህል እንደምትሆን ምን ያህል እንደምትሳሳ አንተም እኛም እናውቃለን። አባት ለልጁ አያዝንም አይሳሳም አይደለም እያልን ያለው፣ ግን ደግሞ ልጅ ያላችሁ እናቶች ይገባችኋል። ምን ያህል ልቧ ተሰብሮ ምን ያህል ልጇ አባቷን እንደዚህ ነጥቋት ምናምን ሲሆን ብዙዎቻችሁ ታውቃላችሁ። ግን እባክህ ፉአድ መልስላት፣ ወይም ደግሞ መስማማት ካለባችሁ ታርቃችሁ ልጃችሁን በሰላም በአባት ፍቅር በእናት ፍቅር አንድ ላይ ሆናችሁ ወይም ልጃችሁን አሳድጉት። ልጅቷ ልቧ እንዲሰበር እንዲከፋት አታድርጋት። እንደ አንተ እኮ በቃ ምን አይነት የተማርክ ሰው ነህ፣ በቃ ብዙ ነገር ሁሉ ነገር ታውቃለህ። እና ያንተ ንብረቷን የምትወስድባት ነገር ከሆነ የእሷ ንብረት ነገ የሚመጣ ነገር ነው። ግን ልጇ አንተ ወስደህባት ከአንተ ጋር ተለያይታ ልጇ ፈልጋ ያደረገችው ነገር አንተ በስተት ነው ምናምን እያልክ ልጅቷ የእሷ ልጅ ያለ እናት ፍቅር እንድታድግ አታድርግ። እሷም ልጇን በጣም ትፈልጋታለች። እባክህ ፉአድ እንደ ልመናም ቁጠረው እንደምንም አድርገህ ይኸው ብቻ። የምሬን ነው family፣ ውድ family ዎቼ ይህንን ቪዲዮ ከሌላው ጊዜ በተለየ like እፈልጋለሁ። እንዲሁም comments እየገባችሁ ፍትህ ለፍቅር ፍቅር ፍቅር እያላችሁ ትጽፉልኛላችሁ። እና ፉአድ በቃ እኔ የምሬን ነው የምልህ። እኔ አሁን በጣም በፍቅር እንትን እያልኩ ነው። በጣም እያሳዘነች ሁላችንም፣ ሁሉም ሰው በአንተ እያዘነብህ ነው። ማዘን ብቻ አይደለም። እኔ ቡታጀራ ነው ያለው፣ አንተም ፍቅርም ሁላችንም ቡታጀራ ነው ያለነው። እኔ ልጇን በዚህን 2 ቀን አብራችሁ ሆናችሁ ተስማምታችሁ ኑሯችሁን በስርዓት ማትኖሩ ነገር ከሆነ ልጇን ወስደባት አትቀርም። እኔ የምሬን ያለህበት ድረስ አውቃለሁ። እኔ አሁን እያስፈራራው ምናምን አይደለም፣ ግን እኔ በትህትና እጠይቅሃለሁ። ብዙ audience እየጠየቁ ነው፣ comment ም እየገቡ ልጇን መልስላት፣ ልጇን መልስላት ምናምን እያሉ ነው። ይህንን ነገር የማትሰማ ነገር ከሆነ፣ ልጇን የማትመልስላት ነገር ከሆነ የምሬን ነው የምልህ የከፋ እርምጃ ነው አንተ ላይ የምንወስደው። በቃ በጣም እየተጎዳች ነው አሁን። አትጉዳት፣ በቃ ከዚህ በላይ አትጉዳት፣ ይበቃል። አንተ በቃ ብዙ ነገር እየዋሸ ነው ያለው። ተፈልጎ የተወለደ ልጅ በስተት ነው እያልክ ልጁ ዲቃላ እያረከው ነው ያለው። እሷ ግን ይሄ ነገር መቼም የምታደርገው ነገር አይደለም። እሷ ፈልጋ አስባበት ላደረገችው ነገር አንተ አባትነትን ለምን ትክዳለህ? በቃ አባትነትን ተሳስተን ያደረገው ነገር የምትል ነገር ከሆነ ልጇን መልስላት፣ ራሷ ታሳድገዋለች። እንዴ አንተ በስተት ከሆነ የተሳሳትከው ነገር ለምን አሁን ላይ አባቴ ነኝ ብላ ለምን ትቀበላለህ? ለምን ልጅቷ ከእናቷን ትለያታለህ? እና የምሬ ነው ፉአድ፣ በቃ ልጇን የምትመልስላት ነገር ከሆነ ትመልስላታለህ። የምሬን ነው ፉአድ፣ ለአንድ ሳምንት ያህል ጊዜ እሰጥሃለሁ። በዚህ አንድ ሳምንት ውስጥ እናትና ልጇን የማታገናኛቸው ነገር ከሆነ፣ ፍቅር ተደስታ እማናይ ነገር ከሆነ የምሬን ነው የምልህ አንፋታም ፉአድ። በቃ ይሄ መጨረሻ ማስጠንቀቂያ ነው የምነግርህ። ብዙ በሽማግሌም ተጠይቀሃል፣ ልጇን እንድትመልስላት በሽማግሌ ተጠይቀሃል፣ በጓደኞችም ተጠይቀሃል። በቃ ብዙ ነገር አድርገናል እንድትመልስላት። ግን በዚህ ሳምንት መልሰላት ደስተኛ አድርጋት ባናይ የምሬን ነው ፉአድ አንፋታም፣ አንላቀቅም። እኔ ከዚህ በላይ ምንም ልልህ ነገር የለም። እና ውድ family እኔ የምሬን ነው የምላችሁ፣ በጣም ፉአድ ላይ እንዲህ የማልጠብቀው ሰው የማላቀው ነው ሰው ነው አሁን ላይ የሆነብኛል ነው። እንዲህ ከዚህ በፊት ሚዲያ ላይ የምናውቀው ፉአድ እኮ እንደዚህ አይነት ልጅ አልነበረም። ሚዲያ ላይ ብቻ አይደለም የምናውቀው፣ እኛ ቡታጀራ ያለን ልጆች ሁላችንም እናውቀዋለን። ግን እንደዚህ አይነት ሰው አይደለም። አሁን ልጅ ወልዶ ልጅ ካለው በኋላ ልጇን ከወሰደባት በኋላ ለምን እንደዚህ መሆን እንደፈለገ አናውቅም። እና እኔ ከዚህ በላይ ምንም ልለው የምችለው ነገር የለም። ውድ family በቀጣይ ቪዲዮ ምን ተፈጠረ የሚለውን እኔ ከስር ከስር እየተከታተልኩ ወደ እናንተ ይዤላችሁ እመጣለሁ ማለት ነው። ይህንን ቪዲዮ like ማድረጋችሁን እንዳትረሱ። ቅድም እንዳልኳችሁ ፍትህ ለፍቅር እንዲሆናት ብዬ ነው ይህንን ቪዲዮ የሰራሁላት። በቀጣይ ቪዲዮ እንገናኛለን። ይህንን channel subscribe እያደረጋችሁ የምለቀውን ቪዲዮ እንዲደርሳችሁ subscribe ያደረጋችሁ ተቀላቀሉን፣ ቤተሰብ ሁኑ። በቀጣይ ቪዲዮ እንገናኛለን ማለት ነው። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ወዳችኋለሁ።